ቆይ scroll እንዳታደርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቪዲዮ ሮዚ ጋር ይደርሳል ብዬ ኢንሻአላህ ተስፋ አደርጋለሁ። ሁላችሁም በምትችሉት ወይም የእሷ ጓደኛ የሆናችሁ share ብታደርጉላት ደስ ይለኛል። I know እኔ መካሪውኛ አይደለም ወይም ከእሷ የተሻልኩኝ አይደለም፣ ግን የተሰማኝንና ያየሁትን እኔ እናቴ ብትሆን ይሄን አደርጋለሁ የሚለው ስሜት ነው። አንቺ ወጣት ልትሆኝ ትችያለሽ ማለት የአዋቂ አጥፊ በዝተናል እና ምናልባት ከእነሱ መካከል አንደኛው አንቺ እኔ ልንሆን እንችላለን። ግን እነኚህ አያትሽ በእድሜ የገፉ ናቸው። በአሁኑ ሰዓት ላይ እሳቸው በኢባዳ በስቲግፋር ቤታቸው ቁጭ ብለው አላህን ሊገዙበት የሚችሉበት እድሜ ነው ያሉት። ሐቂቃ ከዚህ በኋላ ምን አይነት እድሜ ሊኖር ብለሽ ነው እንኳን ለነሱና ለእኛ ምን አይነት እድሜ ይኖረናል ብለሽ ታስቢያለሽ? እና እባክሽ የምታደርጊው ነገር ትክክል አይደለም። ፀጉራቸውን ከፍተሽ እንደዚህ ለዱንያ
እዛ ጋር ደግሞ ሚስኪን ሲሆኑ አላህ ጠልቷቸው አይደለም። እዛ ጋር በጣም ሚሊዮነር ሲሆኑ ደግሞ አላህ ወዷቸው እንዳይመስላችሁ። ሁለቱም የጥላቻና የውዴታ ግዴታ አይደሉም። ምክንያቱም አንዳንዶቻችን እንሳሳታለን። እነንትና እኮ አላህ ወደዳቸው፣ አዘነበባቸው፣ ለቀቀባቸው አይደለም እንለው ለቀቀባቸው። አንተ ማሻ አላህ ትላለህ። አንተ አላወቅም እንጂ የውመል ቂያማ እሳት ይሆናል የተሸከሙት። ስንት ቤት አስለቅሰው ያን ብር እንዳመጡት አላህ ነው የሚያውቀው፣ አንተ አታውቀውም። ያንተን ጸጋ የምታውቀው ነገ የውመል ቂያማ ነው። አንተ አላህ የዋለልን ጸጋ የምታውቀው ዛሬ አይደለም፣ ነገ የውመል ቂያማ ነው የምታውቀው። ስለማንም ፎቅ፣ ስለማንም መኪና፣ ስለማንም ብር አንተ አይመለከትም።
ሶላት ላይ ከፋቲሃ በተጨማሪ ሌሎች ምዕራፎችን በምንቀራበት ጊዜ ልናውቃቸው የሚገቡ ነጥቦችን ልጠቁማችሁ። እንደሚታወቀው ሱረቱል ፋቲሃን መቅራት የሶላት ሩክን ነው፣ መሰረት ነው። በእያንዳንዱ ረክዓ ላይ ሊቀራ ይገባል። ይሄ ኢማም እስካለንና ኢማማችን ጮሆ እስከሰገደ ድረስ ግን ማድመጥ ነው ያለብን። ከዚያ ውጭ ከሆነ ግን በየትኛውም የሶላት ረክዓ ላይ ከሱረቱል ፋቲሃ ተጨማሪ ሌላ ምዕራፍ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ በተለምዶ ሁላችንም ዋና የሆነው ሱናውም የመጀመሪያዎቹ ሁለት ረክዓዎች ላይ ፋቲሃንና ሌላ ምዕራፍ እንጨምራለን። የመጨረሻዎቹ ሁለት ረክዓዎችም ላይ በተመሳሳይ መልኩ ከፋቲሃ ተጨማሪ ቁርአን አያዎችን፣ ቁርአን ምዕራፎችን መቅራት ይፈቀዳል። ይህን የሚጠቁም ሐዲስ አለ። በዚህ በአግልባጩ ደግሞ ከሱረቱል ፋቲሃ ተጨማሪ መቅራት ሱና ነው። ይህም ማለት ለምሳሌ ያክል ዙሁር ላይ አራቱም ረክዓ ላይ ሱረቱል ፋቲሃን ብቻ ቀርቶ አንድ ሰው ቢሰግድ ሶላቱ ባጢል አይደለም፣ ወንጀለኛም አይደለም ሰውየው። በአንድ ረክዓ ላይ ከአንድ ምዕራፍ ተጨማሪ ሌሎች ምዕራፎችንም ደግሞ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ ሱረቱል ፋቲሃ ካጠናቀቅን በኋላ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስ የሚሉትን ምዕራፎች መቅራት እንችላለን። እንደዚሁም አንድን ምዕራፍ በሁለት ወይም በሶስት ረካዎች ላይ ደጋግሞ መቅራት ይቻላል። ይህም ማለት ለምሳሌ ያክል ፈጅር ሶላት ላይ የመጀመሪያው ረክዓ ላይ ከፋቲሃ ተጨማሪ የቀራነውን ራሱኑ ምዕራፍ ሁለተኛው ረክዓ ላይም ያንኑ ደግመን መቅራት እንችላለን። አንድን ምዕራፍ ወይም ደግሞ አንድን የቁርአን አያ ደጋግሞ በማንበብ መቅራትም ይቻላል። ልክ ነቢዩ ዓለይሂ ሰላቱ ወሰላም የሌሊት ሶላትን ሲሰግዱ አንዲትን አንቀጽ ብቻ ደጋግመው እየቀሩ አንግተዋል። የቁርአን ምዕራፍ በምንቀራበት ጊዜ ሙሉ ምዕራፉን መቅራት እንችላለን። ከመሃል ጀምረን መቅራት እንችላለን። ከመጨረሻዎቹ አካባቢ መቅራት እንችላለን። አንዱን ምዕራፍ ለሁለት ከፍለን ለሁለት ረካዎች ወይም ደግሞ ከዛም በላይ መቅራትም ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቲክቶክ ቤተሰቦች፣ አላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል። Almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ፀጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የዜዶ የአላህ ባሪያ ቤተሰቦች የአላህ እዝነት ራህመት በረከት ረድኤት በእናንተ ላይ ይሁን። ምን ነበረ? አዎ ስለ ሮዚ መናገርም ማውራትም አልፈልግም። እኔ ወደ ስራዬ ልግባ። አንዳንድ እህቶቻችን ካዘዛችሁ በኋላ እባካችሁ ጊዜው እስከሚደርስ ድረስ እና የታዘዘው እቃ እስከሚወጣ ድረስ ትዕግስት አድርጉ። በአላህ ይዣችኋለሁ። አሁን በጣም እየተጨናነቅኩ ነው ያለሁት። የዛሬ አንዱን አስረክባለሁ፣ ነገ አንዱ አስረክባለሁ። እኔ እና ማለት ነው ውድ እህቶቼ ይሄ ልታዙልኝ ማዘዝ ከፈለጋችሁ ቁጥር ያስቀምጥላችኋለሁ። በርካሽ ዋጋ ይሰራላችኋል። በአሁኑ ሰዓት ደግሞ በከባድ ሁኔታ።